ስንቆጥር ነበረ። ከዛን ሳምንታትን፣ ቀናትን፣ አሁን ደግሞ ወደ ሰዓታት ተሸጋግረናል ማለት ነው። ኦሮሚያ ሚዲያ ኔትወርክ ዛሬ ልዩ እንግዳ ይዞላችሁ ቀርቧል። አዲሱን ዓመት አስመልክቶ ከኦሮሚያ ሚዲያ ኔትወርክ ዋና ስራ አስኪያጅ ጋር ጃዋር መሀመድ ጋር የምናደርገው ቆይታ ነው። እንግዲህ ጃዋር፣ እንኳን በተመልካቾቻችን ስም እንኳን በሰላም ወደ ስቱዲያችን ጥሪያችንን አክብረህ መጣህ እንላለን። 2011 ብዙ መልካም ነገሮችንም መጥፎ ነገሮችንም ያስተናገድንበት ነው እንደ ሀገር ማለት ነው። በአጠቃላይ 2011ን እንዴት አየኸው?
እንግዲህ በ2010 ለውጡ ከጀመረ ወዲህ በ2011 ያን ለውጥ የማስቀጠልና ስር የማስያዝ በጎ ስራዎች ተሰርተዋል። የፖለቲካ ምህዳሩን በማስፋቱ ረገድ፣ የኢኮኖሚ ሪፎርሙን በማድረጉ ረገድ መንግስት ብዙ ነገሮችን ሰርቷል። እንዲሁም ደግሞ ስህተቶችና አደጋዎችም የተጋፈጡበት ነበረ። የሰፋውን የፖለቲካ ምህዳር በአግባቡ ለመምራት የሚያስችል ስምምነት ላይ ባለመሰራቱ የተነሳ ውዥንብሮች መፈጠር፣ ጥርጣሬ መፈጠር፣ አንዳንድ ጠረፍ የወጡ እንቅስቃሴዎች እንደነበሩ እናያለን። ከዚህ ውስጥም በአማራ ክልል የተደረገው በጣም አሰቃቂና አሳዛኝ ግድያ እንዲሁም ደግሞ በፌዴራል መከላከያ ላይ የመከላከያ አመራር ላይ የተወሰደው እርምጃ ስትወስደው በፖለቲካው ረገድ የምህዳሩ መስፋት በደንብ ባለመገራቱ አደጋ እንዳጋረጠ የምናየው። ያም ሆነ ይህ ግን በጣም የከፋ ሀገርን ለ catastrophe ሊያደርስ የሚችል አደጋ ሳይደርስ ወደ 2012 እየተሸጋገርን ነው። በዚህም we have to count our blessing ብዬ ነው የማስበው።
መልካም። እስኪ በተለይ 2011 እየተጠናቀቀ ባለበት በ2012 የምኞት ከመግለጽ ጋር ተያይዞ በአብዛኛው ዘረኝነት በኢትዮጵያ ውስጥ በትልቁ የታየበት ወይም bold ሆኖ የወጣበት ተብሎ ነው እየተገመተ ያለው። ዘረኝነት የሚቀርበት ዘመን ይሁንልን የሚልም ትርክት ይበዛልና ሁላችንም ይህ እንዲቀር ወይም racism እንዲቀር የምንታገል ነው። ነገር ግን በኢትዮጵያ ያለውን የዘረኝነት ወይም racism አረዳድን እንዴት ታየዋለህ?
ኢትዮጵያ ውስጥ ዘር የለም፣ አንድ ዘር ነው ያለው። ሁላችንም እኔም አንተም ከበደም ገመዳም ሁሉም የአንድ ዘር ናቸው። በዓለም ላይ ግን ሶስት ዘር ነው ያለ እንደሚታወቀው ጥቁርና ነጭ አለ። በመካከል ላይ ቢጫው ህዝብ የምንለው የኤዥያ ዘር አለ። ከዛ አንጻር ዘር የለም። ኢትዮጵያ ውስጥ አንድ ዘር ነው። ስለዚህ ዘር በሌለበት ዘረኝነት ልትለው አትችለውም። ሁለተኛ የ racism የሚባለውን ከሆነ ተበድረው ስራ ላይ እያዋሉት ያሉት፣ racism ከ14ኛው ክፍለ ዘመን የ European colonial experiment ጋር ተያይዞ የመጣ ነው። በነገራችን ላይ በሮማን ጊዜም ሆነ በግሪኮች ጊዜ ባርነት ነበረ። ሰዎች ይሸጡ ይገዙ ነበር። ግን በዘር ወይም ደግሞ በ race አልነበረም። ነጩም more class አይነት ነገር። ግን 14ኛ ክፍለ ዘመን ስፓኒሾች ወደ ላቲን አሜሪካ expand ማድረግ ሲጀምሩ resource ለመቀራመት፣ ሌላው ለመቆጣጠር የሚያደርጉትን justify ማድረግ ነበረባቸው። ስለዚህ የ race የሚለው ነገር መጣ። እኛ የተለየ ዘር ነን። የተለየ ብቻ ሳይሆን advanced የሆነ ስልጣኔያችን ከፍ ያለ ነው። ከሌሎቹ በስልጣኔያችን፣ በአሰራራችን፣ በአእምሯችን የተለየን ነው ከሚለው ከዛ evolve አድርጎ ነውና race የሚለው eventually ወደ ኢምፔሪያሊዝም እና ወደ colonialism ያደገው፣ ለኢምፔሪያሊዝም እና ለ colonialism expansion መስፋፋት እንደ ምክንያት ሆኖ የመጣው racism ከዛ ነው evolve ያደረገው። እና ኢትዮጵያ ውስጥ የሚደረገው ከዛ በመዋስ ነው። Racism ስንል ምንድን ነው? ዘረኛ ወይ ደግሞ racism በኢትዮጵያ ሳይሆን በዓለም ላይ racism ስንል ምንድን ነው? አንድ ዘር፣ አንድ race ከሌላው በተፈጥሮ አይምሮ አሰራሩ የተሻለ ፋካልቲ ነው፣ የተሻለ አንጎል አለው፣ የተሻለ አእምሮ አለው ከሚል፣ ከዛ አልፎ ደግሞ ያለው ሃይማኖት፣ ያለው ስልጣኔ፣ ያለው አሰራር ከሌላው ይበልጣል ከሚል ይነሳል። ያ ሀሳብ prejudice የምንለው ማለት ነው። የኔ ቡድን፣ የኔ ሃይማኖት ካንተ ይበልጣል፣ የኔ ዘር race ያለው ማንነት ስልጣኔ ከኔ ይበልጣል፣ ካንተ ይበልጣል። ይበልጣል ብቻ አይደለም፣ ስለሚበልጥ ደግሞ የበላይነቴን በአንተ ላይ ማስፈን አለብኝ፣ አንተን ለማሰልጠን በሚለው ንብረትህን መዝረፍ አለብኝ የሚለው ጋር ተያይዞ ነው የመጣውና ወደ ኢትዮጵያ ስንመጣ ዘረኝነት ሊኖር አይችልም። የብሔር ሽኩቻ፣ የብሔር ውድድር አለ። አሁን ግን እየመጣ ያለው ያንኑ justify ለማድረግ ነው። በነገራችን ላይ አንድ ቃል ጠፍቷል አሁን፣ ጠባብነት የሚባል ለረጅም ጊዜ። አሁን እኮ ይሄ ብሔር ዘረኝነት የሚሉትን ነገር ለማስመሰል ነው እንጂ የሚሄዱት።
Purely ኦሮሞን define ለማድረግ ነው። የኦሮሞን ትግል ለማጠልሸት ነው እየተጠቀሙበት ያሉት። እስከ አብይ አህመድ እስከ ስልጣን እስከመጣ ድረስ ዘረኝነት አልነበረም ትልቁ የማጥቂያ ቃላታቸው። ትልቁ ጠባብነት ነበረ። ተጨቋኝ በነበረበት፣ underdog በነበረበት ወቅት ጠባብ ነው፣ መብቱን ሲጠይቅ ጠባብ ነው። አሁን ትንሽ ደግሞ ስልጣን አገኘና ያችን ጭቆና ስላስቀየ ጠባብነቱ ስለማይሰራ መገንጠል፣ ተገንጣይ፣ ጠባብ፣ ተገንጣይ፣ ወንበዴ ሲባል የነበረው ቀረ። ወንበዴናውም ቀረች፣ ተገንጣይነቱም ቀረች። ስለዚህ ጠባብነቷ ገበያ ላይ አልሸጣለች። ስለዚህ የዚህ ወጋ ኦሮሞቹ ስልጣን ይዘዋል፣ ሀገር ሊቀራመቱ ነው፣ ሊያፈናቅሉን ነው፣ domination ሊያመጡ ነው። ስለዚህ ምን ሆኑ? ዘረኛ ሆኑ ማለት ነው። ስለዚህ ዘረኝነት is just a new word for ጠባብነት they are using የኦሮሞን ሕዝብ ለማሸማቀቅ፣ ለማዳከም። ያ ብቻ አይደለም። አሁን እየተፈራ ያለው ምንድን ነው? የፖለቲካ ስልጣኑ መለዋወጥ ከዚህ በፊት የነበረውን unfair የሆነ የንብረት ማካበት፣ የተለያዩ የበላይነቶችን equality ለኦሮሞ ብቻ አይደለም፣ power ወደ south shift ስላደረገ የሌላው የጭቁኑ ህዝብ መነሳት በንብረትም በተለያየ መልኩ የበላይነቱን የያዘውን ቡድን ይጎዳል ብሎ ስለታሰበ ያንን ለማሸማቀቅ፣ የኦሮሞን ታጋዮች፣ የኦሮሞን አመራር ለማሸማቀቅ ሲባል ነው ዘረኝነት የሚለው ነገር እየመጣ ያለው እንጂ ኢትዮጵያ ዘርም የለም። ኦሮሞ ዘረኛ ሊሆን አይችልም። ምክንያቱም ጭቁን የነበረ ህዝብ ነው። ለመብቱ ሲታገል የነበረ ነው። ዛሬም ቢሆን እያደረገ ያለው በኢትዮጵያ ውስጥ እኩልነት፣ ፍትህ እንዲሰፍን እያደረገ ነው። እኩልነትን፣ ፍትህን መጠየቅ ዘረኝነት ሊሆን አይችልም። ለዲሞክራሲ መታገል ማለት ነው እና ቃሉን የሚጠቀሙት ለዚህ ነው። የሚገርመው ግን የመንግስት ተቋማት ሳይቀሩ በራሳቸው ላይ ጎል ሲያስገቡ ነው። አንዳንዶቹ የኛ አመራሮች ራሱ concept ኡን ካለመረዳት ቃል ዝም ብሎ አይወረወርም። ትናንትና በደርግ ጊዜ፣ በኃይለስላሴ ጊዜም፣ አሁን በነመለስ ዘመንም ጠባብነት፣ ጠባብ የተባሉት ትናንት ማዕከላዊ ስናይ ነበረ። እዛ ሲሰቃዩ የነበሩት፣ ጥፍራቸው ሲነቀል ሲኮላሹ የነበሩ ልጆች ጠባብ እየተባሉ ነው ችግር ሲደርስባቸው የነበረው። አሁን ጠባብነት አልሰራ ስትል በዘረኝነት በአዲሱ መልኩ ሊዘምቱብን እየተዘጋጁ ነው። አይሳካላቸውም።
ስለዚህ በተቃራኒ ወደ ራሳቸው አዙሮ ቢያዩት ነው የሚሻለው። የኛ ይሻላል ወይ ደግሞ እኛ የጀመርነው፣ እኛ ያመጣነው የሚለውን ትርክት የሚያራምዱ ወደ
መሆን ያለበት ምን መሰለህ? የጋ ነው። እኛ የእኛን ቋንቋ ተናገሩ፣ እናንተ አገር ሄደን እናስተዳድር፣ የእናንተን ንብረት እንዝረፍ፣ እኛ ከእናንተ እንበልጣለን ብለን አናውቅም። ከማንም ሰው እንበልጣለን ብለን አናውቅም። From day one ከነታደሰ ብሩ ዘመን ጀምሮ የእኛ ሰው መማር አለበት። በቀዬው ላይ ፈጣሪ በሰጠው ንብረት ላይ ባለቤት ሆኖ ሰርቶ መኖር አለበት። ራሱ በራሱ ምድር ላይ አርሶ ቆፍሮ እርቦና ስሶ እየከፈለ መቀጠል የለበትም። የኛ ቋንቋ፣ ፈጣሪ የሰጠን ቋንቋ ለመማሪያ ለመስሪያ በቂ ነው፣ እንማርበት ነው ያለው። አንድም ቀን የኔን ቋንቋ ተማሩልኝ አላለም። አንድም ቀን የእናንተን መሬት ልቀራመትና ገብሩኝ አላለም። ዛሬም ቢሆን እያለ አይደለም። ይሄ ዘረኝነት ሊሆን አይችልም። ዘረኝነት የሚሆነው እኔ ከአንተ በልጣለሁ፣ ስለዚህ የኔን ሃይማኖት ተቀበል፣ የኔን ቋንቋ ተቀበል፣ ያንተን መሬት ስጠኝና ቁጭ ብለህ እኔን ቀልብ። ያ ዘረኝነት ነው። ያንን ማለት ከጀመርን ዘረኛ እንሆናለን። ያን እስካላለን ድረስ ግን ዘረኛ የሚሆነው የራሱን በሰው ላይ መጫን የሚፈልግ፣ ያንተን እየዘረፈ ራሱ ሀብታም እየሆነ ራሱ እየካበተ ሌላውን በድህነት ውስጥ ማቆየት የሚፈልገው ነው።
መልካም፣ ወደ ሰሞኑ ጉዳይ ደግሞ እንምጣና በተለይ በጣም አነጋጋሪ የሆነ ያለው ከኦርቶዶክስ ተዋሕዶ ሃይማኖት ጋር የተያያዘ ነው። የኦሮሚያ ቤተ ክህነት ለማቋቋም የጀመረ ኮሚቴ ጀርባ ያለው ጀዋር መሐመድ ነው ተብለው በግልጽም በተዘዋዋሪም የሚወራ አለና የሃይማኖቱ ተከታይም አይደለህም። በተለይ ከነ ቀሲስ በላይ ጋር የተነሳን ፎቶ በብዛት social media ላይ አመላልሰው ሲጠቀሙት እናያለንና ምን ክፋት አለው ፎቶውስ? አንተስ ልዩ interest አለህ ከኦሮሞ ቤተ ክህነት ከመቋቋም ጋር የተያያዘ አሁን እየተወራ ካለው ጋር ምን interest አለህ? ከምን የተነሳ ነው ትላለህ?
አይ፣ እኔ እኮ የሚወረውሩኝ ያው የዚህ የኢትዮጵያ ፖለቲካ ጨው ሆኛለሁ። የኔ ስም ካልተወረወረበት ፖለቲካውን አድማጭ የሌለው አስመስለውታልና አንዳንዴ አሁን እንዴ እኔ ነኝ እንዴ እላለሁ። አሁን በቅዳሜና እሑድ የሚወጡትን ጋዜጦች ብታያቸው almost every day የኔ ነገር ከሌለበት አይወጣም። ስለዚህ አንዳንዴ እንደ joke ስትወስደው እኔ ከሌለሁበት፣ የኔ ስም ካልጣሉበት አይጣፍጥም። ስለዚህ እንደ ማጣፈጫ ነው እየጣሉ ያሉት። ግን ያ ብቻ በዛ ቀን የምታየው አይደለም።
የተነሳው ጥያቄ በቤተክርስቲያን ውስጥ የተነሳ ጥያቄ ነው። ከኔ ጋር የሚያያይዘው ነገር የለውም። ነገር ግን የፖለቲካ ትርጉም መስጠት ስላለባቸው እንደምንም ብለው በቀላሉ politicize ሊሆን የሚችል፣ ይሄንን የተነሳውን ጥያቄ ሊያዳፍንላቸውና የፖለቲካ ትርጉም እንዲሰጠው የሚያስችለው ከጃዋር ጋር ከተያያዘ በሚል ነው። እና የሌባ እናት ልጇን አታምንም ይባላል። ለራሳቸው በዚህ ጥያቄ ውስጥ፣ በዚህ ጉዳይ ውስጥ ያለ የፖለቲካ ሂደትን ስለሚያውቁ፣ ለራሳቸው ለፖለቲካ ሲጠቀሙበት ስለነበረ፣ የተነሳው ጥያቄ ያለውን የፖለቲካ፣ ኢኮኖሚያዊና ማህበራዊ የሚያናጋ፣ ፍትህና እኩልነትን የሚያመጣ ስለሆነ ያንን ለማዳፈን ስለሚፈልጉ፣ የራሳቸው ፖለቲካ ስለሚያራምዱ ሁሉም ሰው እንደዛ ይመስላቸዋል። እና የነ ቄስ በላይ፣ ቄስ በላይ የማያውቅ ኦሮሞ ያለ አይመስለኝም። ቄስ በላይ በኦሮሞ ውስጥ በጣም የተከበሩ ሰው ናቸው። ከእኔም ጋር ስንሰራ የነበረው ሃይማኖታዊ ነክ የሆኑ ግጭቶች በተገኙበት ቦታ ሁሉ ከማንም ቀድሞ የሚገኘው እኚህ ሰው ናቸው። የሃይማኖት መሪ ናቸው። የህግ ምሁር ናቸው። በኦሮሞ ውስጥ ከፍተኛ ክብር ያላቸው፣ ከኔ ጋር የነበር ነው። አሁን ለምሳሌ ጎባ ግጭት ነበረ፣ ሄደን አስታርቀን ከዛ ወዲህ ትንፍሽ ያለ ችግር የለም። አሰላ ነበረ ችግር፣ አሰላ ሄድን። እሳቸው ብቻ አይደለም፣ ሌሎች ሼኮችም እና ቄሶች አብረን ሄደን የሰሩ ናቸው። እኚህ ቄስ መከበር መወደስ ነበረባቸው። ኢትዮጵያ ዛሬ
በኢትዮጵያ ኦርቶዶክስ ተዋሕዶ ውስጥም ትልቅ ሚና የነበራቸው ናቸው።
ያንን ብዙም አላውቀውም። እኔም አውቀው የሚያገናኘንም ቢሆን ከእሳቸውም ጋር ከሼኮቹም ጋር የሚያገናኘን ካሉት ብዙ የሃይማኖት መሪ የፖለቲካ አጨብጫቢ በሆኑበትና ወይ ግጭት የሚቀሰቅሱ ወይ ደግሞ ዝም ብለው የሚያዩ ባለበት፣ በቴሌቪዥን ወጥተው ስለ ሰላም ብቻ ዝም ብለው የሚሰብኩበት ባለበት፣ ደጋና ቆላ፣ በዝናብና በሐሩር ውስጥ እየሄዱ ግጭት በተገኘበት ቦታ በሙሉ ህዝብን ከሀገር ሽማግሌዎች ጋር፣ ከእናቶች ጋር፣ ከወጣቶች ጋር በመሆን ህዝብን በማቀራረብ ግጭቶች ከመጡ እርቅ እንዲመጣ፣ ግጭት ፈጽሞ እንዳይፈጠር የሚሰሩ ከፍተኛ ክብር ያላቸው ሰው ናቸው። እኚህ ሰው በእውቀትም በልምድም በህዝብ ውስጥ ባላቸውም ተሰሚነትም ከኔ የሚበልጡ እንጂ ከኔ የሚያንሱ ሰው አይደሉም። የኔን ድጋፍም የኔን ማበረታቻ የሚያስፈልግ አይደለም። የተለመደ ነገር አለ። ጠንካራ የሆነ ሰው ሲወጣ ያን ሰው ሞራሉን ለመምታት አይደለም እኮ ቄስስን አብይም ላይ እየተዘመተ ነው። ጀዋር ነው ከኋላ እንደዚያ የሚያደርገው ምናምን። ምክንያቱም ሞራላቸውን ለመስበርና የ agency capacity ውን ለማሳነስ ሆነ ተብሎ የሚደረግ እንጂ ቄስ በላይም ሆኑ አብሯቸው ያሉ ሰዎች በ church ውስጥ ያለውን ጉዳይ እነሱን የሚመለከት ነው። ከኔ ጋር ብዙ የሚያያይዘው ነገር የለም። ግን አላማው የፖለቲካ ጥላሸት ለመቀባት የሚደረግ፣ of course ሙስሊም ከመሆኔ አንጻር ይሄ የክርስቲያኖች ጥያቄ አይደለም የሙስሊሞች ነው ለማስመሰል የሚያደርጉት አይነት ወሬ እንጂ ከኔ ጋር እንደሌለው እነሱም ሁሉም የሚያውቀው ጉዳይ ነው።
መልካም። በዚህ አጋጣሚ የጠቅላይ ሚኒስትር አብይ አህመድን ካነሳ አይቀር መንግስት በአሁኑ ሰዓት ጃዋር ነው፣ ጠቅላይ ሚኒስትር ጃዋር እስከ ማለትም ይደርሳሉ እና ከመንግስት ስልጣን ጋር የሚያገናኝህ ነገር አለ እንዴ?
ውሸታቸውን እኮ ነው፣ ያውቃሉ። ይሄ የለመዱበት basically አላማቸው እኛን ማጋጨት ነው። በዚህ አመራር ውስጥ በኦሮሞ ፊት ለፊት ያለን ሶስት ሰዎች ነን። አብይ አለ፣ ለማ አለ፣ እኔ አለን። የእኛ ሶስታችን አብሮ መስራት በጣም ያስፈራቸዋል። ማጋጨት ይፈልጋሉ። ከዚህ በፊት ደግሞ ተሳክቶላቸዋል። በ1975ቱ revolution ንጉሱን ባወረደው ላይ ዶክተር ሰናይ ልኬ፣ ሀይሌ ፊዳና ባሮ ነበሩ። የእነኚህ ሶስቱን ማጋጨት እንደ ትልቅ ዓላማ በመያዝ አጋጯቸው። ሰናይ ልኬ ተበላ፣ ቀጥሎ ሀይሌ ተበላ፣ ቀጥሎ ባሮ ተበላ። የኦሮሞ ትግል ወደ ኋላ ተመለሰ። Simple déjà vu ነው። አሁን ይቿን መስራት የ mind game ነው መጫወት የሚፈልጉት። አብይን undermine ለማድረግ ነው። አብይ የኦሮሞ መሪ ነው። የኢትዮጵያ ጠቅላይ ሚኒስትር ነው። እኔ እንደ አንድ አክቲቪስት እና አንድ intellectual እሱንም ተቸዋለሁ አስፈላጊ ሲሆን፣ ህዝባችንን እናንቀሳቀሳለን። የለውጡ መሪ እሱ ነው። እሱን ግን ሞራሉን ለመስበርና ወደ ግጭት ውስጥ፣ ወደ ቁጭት ውስጥ ለማስገባት፣ በእኔና በሱ መካከል tension ለመፍጠር፣ በነገራችን ላይ የዛሬ ወር አካባቢ ለማና አብይ እንዲህ ሊደራረጉ ነው፣ ለማ እንደዛ ሆነ ሲሉ ነበረ። ያ ልሳካላቸው ሲሉ አንድ ፎቶ ኢተያ ላይ ሲታይ ጸጥ አለባቸው ማለት ነው። አሁን የሚፈልጉት እንደምንም ብለው አብይ፣ ለማ፣ ጀዋር የሚባሉ ግለሰቦች ከተቻለ እርስ በርሳቸው እንዲጨራረሱና እንዲጠፋፉ ከዚህ ዓላማ ነው። የእነሱ ጉዳይ ከአብይም አይደለም፣ ከጀዋርም አይደለም፣ ከለማም አይደለም፣ ከኦሮሞ ህዝብ ጋር ነው። የኦሮሞ ህዝብ ትግል ወደፊት ፊት ለፊት የሚታዩትን ግለሰቦች ማጥፋት የታወቀ ስትራቴጂያቸው ነው። በ1970ዎቹ ወደ ኋላ ልመልስህና ኃይሌ ፊዳ ለኢትዮጵያ ህዝብ ከፍተኛ bright የሆነ፣ መዓት ሀሳቦችን ያፈለቀ፣ ለውጥ ያመጣ ሰው ነበረ።
መኢሶን እሱ የሚመራው ድርጅት የህብረ ብሔር ድርጅት ነበረ። ፊዲስት አሉት፣ ኃይሌም አላሉትም። ፊዲስት የኦሮሞ ድርጅት ለማለት ዘመቱበት፣ ዘመቱበት፣ መጨረሻ ላይ ያስገደሉት። ባሮም በዛው መልኩ። እና አሁን የሚፈልጉት ቢመቻቸው ቢመቻቸው ለእነሱ ሰርግና ምላሽ የሚሆነው እኔ አብይና ለማ ብንጠላላና ብንጠፋፋ በቃ ስላታቸው ደረሰ። ያ ግን አይሆንም። ምክንያቱም ከታሪክ ለምደናል። እነሱ እንደሚያስቡት ዝም ብሎ ጅሎችም አይደለንም። የምናውቃቸው ብዙ ነገሮች አሉ። ከዚህ አንጻር አብይ የኢትዮጵያ ጠቅላይ ሚኒስትር ነው። ይህን ሀገር እንደሚመራ ሰው ኃላፊነት አለበት። እኔ የኦሮሞ አክቲቪስት እንደመሆኔ መንግስት የኦሮሞን ሕዝብ ጥቅምና ፍላጎት እንዲያሟላ ጫና አደርጋለሁ። አብይም ሆነ ድፋባቸውም ሆነ ገመዳም ሆነ ማንም እዛ ይቀመጥ ጫና እናደርጋለን። ያን ጫና በሚመጋገብና ለውጡን በማያደናቅፍ መልኩ እናደርገዋለን። ይሄንን የማይፈልጉ ሰዎች ግን ሊያጋጩን የሚያደርጉት ሙከራ ነው። በእነሱ አመለካከት little mind game፣ ህፃን እንመስላቸዋለን። ታውቃለህ፣ አንዱ እዚህ ሀገር ለእኛ advantage ምን እንደሆነ ታውቃለህ? ኦሮሞ ያላቸውን ንቀት፣ the amount of disregard they have for us። በቃ ኦሮሞ ይሄ አንድ በዚህ ሀገር ውስጥ የመጣ ነገር፣ ኦሮሞ የዋህ ነው። ዝም ብለህ እንዲህ ያሉ እንዲህ ያሉ ብትለው ተነስቶ ይፋጃል። No, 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 no። ከጠላቶቻችንም ብዙ ተምረናል። ከዓለምም ብዙ ተምረናል። ከራሳችን መሪዎች ስህተትም ብዙ ነገር ተምረናል። እንደዛ አይነት ነገር አይደገምም።
በጣም እናመሰግናለን ተመልካቾቻችን። ከኦኤምኤን ዋና ስራ አስኪያጅ ጃዋር መሀመድ ጋር ነው ቆይታ እያደረግን ያለ ነው። ወደ መጨረሻው ከመምጣታችን በፊት በተለይ በ2012 መጪው የምንቀበለው አመት በብዙ ነገር ተስፋ የምናደርግ ነው። ነገር ግን ወደ ቀድሞ የኢትዮጵያ ከፍታ የምንወጣበት የሚል እንደ ምኞትም በመንግስትም ደረጃ እንደዚህ አይነት ትርክት አለና ወደ የትኛው የቀድሞ ከፍታ ነው የምንሄደው የሚል ጥያቄንም ያነሳል። እንዴት ታየዋለህ?
ጥሩ ጥያቄ። የትኛው የኢትዮጵያ ቀድሞ ከፍታ? የሚኒልክ ወረራና ጭፍጨፋ፣ የኃይለሥላሴ የፊውዳል ስርዓት ዘረፋ፣ የመንግስቱ ኃይለማርያም ቀይ ሽብር ፍጅት ወይስ የመለስ ዜናዊ ማዕከላዊ torture? በጋራ ያለን እንደ ኢትዮጵያ ያለን የዚች የ150 አካባቢ የጋራ ታሪክ ነው። እንደ state፣ እንደ መንግስት ከሆነ። ከዛ ካለፈ ትግራይ አክሱምን አለው፣ አገው ላሊበላን አለው፣ ኦሮሞ ገዳ አለው፣ ወላይታ ጦናን አለው። ያ በግል በግል ከሆነ በግል በግል ቡድኖች የራሳቸው ታሪክ አላቸው። እንደ ኢትዮጵያ፣ እንደ አንድ ሀገር፣ እንደ state ግን በጋራ ያለን ልንመለስበት የምንፈልገውና ብንመለስበት የሚያዋጣን የጋራ ታሪክ የለም። ወደ ምኒልክ ጭፍጨፋ መመለስ የሚፈልግ ያለ አይመስለኝም። ወደ ኃይለ ሥላሴ የፊውዳል ዘረፋ መመለስ የሚፈልግ ያለ አይመስለኝም። ወደ መንግስቱ ኃይለማርያም እብደትና የቀይ ሽብር ጭፍጨፋ መመለስ የሚፈልግ የለም። ወደ መለስ ዜናዊ አድሏዊና ዜጎችን ሲያኮላሹና ጥርስና ጥፍር ሲነቅሉ ወደ ነበረበት መመለስ የሚፈልግ የለም። የኢትዮጵያ ከፍታ ወደፊታችን እንጂ ወደ ኋላ የለም።
አዎ፣ እኔም ይህን ጥያቄ ያነሳውልህ ለምንድን ነው፣ በተለይ ኢትዮጵያ ወደፊት የምንሻገርበት፣ ወደ ተሻለ የምንመጣበት፣ ወደ የጋራ national consensus የምናመጣበት የሚል ተስፋ ባለበት ይሄኛው ደግሞ ወደ ኋላ መመኘት ነው ስለሚያሳይ ነው እኔ ይሄን ያነሳውልህ።
ወደ ኋላ እኮ ጥሩ ነገር ቢኖር ብንመኝ ችግር የለውም። በፖለቲካ narrative የምንለው ውስጥ ሶስት ነገር አለ። የድሮው ሁሌም romanticize ይደረጋል። Glorious past ይባላል። ከፍታ አሁን የሚሉት ነገር። ከዛ አሁን ደግሞ ያለንበት ከውስጡ መውጣት የምንፈልገው degraded present የሚባል ነገር አለ። ከዛ መሄድ የምንፈልግበት utopian future አለ። አንዳንዴ ድሮ ትልቅ ነገር ካለን ወደዛ ለመመለስ መመኘት ጥሩ ነው። እንደ ኢትዮጵያ፣ እንደ ሕዝብና እንደ ሀገር፣ እንደ መንግስት ትልቅ አብሮ ትልቅ ያደረገን የጋራ ታሪክ የለንም። የተለያየው አክሱም አለ፣ ገዳው አለ፣ ሌላው ሌላው አለ። እንደ state፣ እንደ ኢትዮጵያ ሀገረ መንግስት በምኒልክ ወረራ አንድ ላይ ከተሰበሰበ ወዲህ አብሮ ለአንዱ ለአንዱ ከፍታ ከሆነ ለአንዱ ውርደት የነበረበት ነው። ለአንዱ የብልጽግና ዘመን ከሆነ ለአንዱ የዘረፋና የእርዛት ዘመን ነበረ። ስለዚህ ወደ ኋላ ኢትዮጵያን አንድ ሊያደርጋት የሚችል፣ ወደ ኋላ ሄደን ከፍታ የምንለው የጋራ ከፍታ የለም። ለአንዱ ከፍታ የነበረው ለአንዱ ቁልቁለትና ዳገት መቀመቅ ነበር። ስለዚህ እንደ ኢትዮጵያ ማድረግ ያለብን ወደ ኋላ ማየት ሳይሆን ወደፊት። ቅድም እንዳልኩት we don't have a common glorious past። ኦሮሞ የራሱ አለው፣ አማራው የራሱ አለው፣ ትግራይ የራሱ አለው፣ ሌላው እንደዛው፣ ወላይታው አለው፣ ሶማሌ አለው። Past ላይ አንድ የሚያደርገን የሚያስማማን የለም። የሚያስማማን ግን የሁላችንም የሆነች፣ የአንዱ የብቸኛ ያልሆነች፣ አንዱን አቅፋ አንዱን የማታገል፣ ለአንዱ ከፍታ ሆና ለአንዱ አዘቅት የማትሆን ኢትዮጵያ መገንባት ይቻላል። We can build Utopian future we can aspire and dream። Utopian የሆነ፣ ለሁላችንም የሚሆን፣ በልማቱ፣ በዲሞክራሲው፣ በፍትሁ፣ በአንድነቱ ጠንካራ የሆነ፣ የሶማሌውም፣ የአገውም፣ የቅማንቱም፣ የአፋሩም፣ የኦሮሞም፣ የአማራውም፣ የትግሬም፣ የሁሉም 70 ምናምን ብሔሮች በቀያቸው ላይ ራሳቸውን አስተዳድረው በጋራ ደግሞ ኢትዮጵያን ስልጣንና ሀብት fair በሆነ መልኩ ተከፋፍለው ተቻችለው ተከባብረው የሚኖሩበት አዲስ ኢትዮጵያ መገንባት እንችላለን። አሮጌዋ ኢትዮጵያ ተመልሳ ከመጣች ሀገር ነው የምትፈርሰው። መንግስትም መጠንቀቅ አለበት። የመንግስት ኃላፊነት ወደፊት መሄድ እንጂ ወደ ኋላ መንሸራተት አይደለም። ወደ ኋላ መንሸራተት የህዝቦችን ቁስል መነካካትና ለግጭት መጋበዝ ነው። በጣም የሚያሳፍረው፣ በጣም የሚያሳፍረው የቀድሞ ከፍታ፣ የትኛው የቀድሞ ከፍታ? ሶማሌውን ሄደህ ብትጠይቀው፣ አፋሩን ሄደህ ብትጠይቀው የቀድሞ ከፍታው ለእርሱ ለአፋሩ ከፍታ የነበረው የጅልነት ዘመን ተብሎ በታሪክ መጽሐፍ ሲዋረድ የነበረ ነገር ነው። ስለዚህ አንድ የሚያደርገን የጋራ ከፍታ ትናንትና አልነበረንም። አንድ የሚያደርገን የጋራ ከፍታ ነገ ሊኖር ይችላል። ያን መገንባት የምንችለው ወደ ኋላ ማየትና የሰው ደም ሲጠጡና ህዝብ ሲጨፈጨፉ የነበሩ ንጉሳትንና አምባገነኖችን romanticize ማድረግ ሳይሆን፣ በውሸት ላይ የአንዱን ቡድን ታሪክ አገዝፎ የሌላውን እያሳነሰ እያጠለሸ የተገነባን ታሪክ እንደ ኢትዮጵያ ታሪክ ማቅረብ ሳይሆን፣ ከተቻለ ከተቻለ እዛ ላይ ተማምለን ተስማምተን ዘግተነው ማለፍ፣ ካልሆነ ግን ረስተነው የጋራ አዲስ ህገ መንግስት፣ አዲስ አካሄድ፣ አዲስ አብሮ መኖር ላይ focus ማድረጉ እንጂ ወደ ኋላ ሄዶ ይሄንን romanticizing the past, there is nothing romantic in our common past። Romantic ምንም የሆነ ነገር የለንም እና ራስን መሸወድ አያስፈልግም። መንግስትን focus አድርጎ ወደ ፊት ለፊቱ ላይ focus ማድረጉ ይሻላል ይመስለኛል።
እናመሰግናለን። መጨረሻ ላይ በ2012 ያለህ መልእክት፣ በተለይ ትልቁን ድርሻ የሚይዘው ወጣት ነው በሀገራችን እና ትልቁን ምስጋና ሊያስመሰግን የሚችል ጨዋነት ያሳዩበት ማለት ይቻላል። ቄሮም ወደ ሲዳማም እጀቶም እንደዚሁም ፋኖም ብለን ሁሉም ቦታ ብናይ መልካም የሆነ ጨዋነት የነበረበት ነው። በአብዛኛው ቄሮ ያንተን ቃል ይሰማል ተብሎ ስለሚገመት ለቄሮም ሆነ አጠቃላይ ለሀገሪቷም በ2012 ያለህ ምኞት?
የኔ ምኞት መንግስት ከቀልድ እንዲወጣና serious እንዲሆን ነው። Serious ሆኖ የሽግግሩን መምራት መቻል አለበት። ሽግግር እንደ normal ፖለቲካ መወሰድ የለበትም። የሀገሪቷን ልሂቃን በማምጣት ማደራደር መሄድ ያስፈልጋል። ምርጫ ይመጣል ተብሏል። ምርጫ፣ የዚህ ሀገር ምርጫ የሽግግር ጊዜ ምርጫ ነው። ቅድመ ዝግጅት ከተደረገበት፣ ቅድመ ስምምነት ከተደረገበት ሀገርን ሊያሻግር፣ ወደ አዲስ ምዕራፍ ሊያሻግር ይችላል። ቅድመ ዝግጅት ካልተደረገበት ግን የቅድመ ምርጫና ድህረ ምርጫ violence የምንለው ወይም ግጭቶች አደጋ ሊፈጥሩ ይችላሉ። ስለዚህ ምርጫው ላይ በደንብ መዘጋጀት አለባቸው። ከምርጫ ቀድሞ ደግሞ መምጣት ያለበት አለ የህዝብና ቤት ቆጠራ። ባለፈው የተላለፈው የህዝብና ቤት ሳትቆጥር ወደ ምርጫ በተሄድበት አካሄድ አይገባኝም። ስለዚህ ህዝብና ቤት ቆጠራውንም ተአማኒነት ባለው በቴክኖሎጂ በተደገፈው መልኩ ማድረግ መቻል አለበት መንግስት። ኢኮኖሚው እየተዳከመ ነው። ኢኮኖሚውን መልሶ በማጠናከር ደረጃ በተለይ በ foreign currency ላይ ያለውን ችግር በመፍታት፣ ይሄ ወጣት፣ ለውጥ ያመጣው ወጣት እስካሁን ስራ አልያዘም። እስካሁን በተስፋ እየተጠባበቀ ነው። ይሄንን ወጣት ወደ ስራ ለማምጣት በከፍተኛ አሁን ብዙ አሃዞች ይነገራሉ። ኦሮሚያ ውስጥ 3 ሚሊዮን፣ በኢትዮጵያ ደረጃ እስከ 4.5 ሚሊዮን እንሰራለን ብለዋል። ዝም ብሎ ከዚህ በፊት እንደሚሉት አሃዝ መደርደር ሳይሆን በተጨባጭ at least የዛን ግማሽ እንኳን ሰርተው ወጣቱን absorb ቢያደርጉ ጥሩ ይመስለኛል። ወጣቱ ይሄ ለውጥ እንዳይጨናገፍ፣ ይሄ ከፍተኛ መስዋዕትነት የተደረገበት ለውጥ እንዳይጨናገፍ ጠብቆ መሄድ አለበት። የራሱን ዲስፕሊን፣ ሰላማዊ መሆን መቻል አለበት። ግን ነቅቶ ድርጅቱና አንድነቱን አጠናክሮ ወደፊት መቀጠል መቻል አለበት። ምክንያቱም ለዚህ ለውጥ የከፍተኛ መስዋዕትነት ያመጣው ወጣቱ ነው። የዚህ ለውጥ guard፣ የ revolution guard ኡ ደግሞ ወጣቱ ነው። ስለዚህ ወጣቱ ጠንከር ብሎ የመንግስት ሰዎች ጥሩ ነገር ሲሰሩ እየደገፋቸው፣ መጥፎ ነገር ሲያደርጉ ደግሞ እየቆነጠጣቸው ወደፊት መግፋት መቻል አለበት። ምክንያቱም አሁን ባለው ሁኔታ ነገሮችን ወደ ነበረበት ለመመለስ የሚደረጉ አንዳንድ ሂደቶች እናያለን። ያንን በስፋት ሊታገልበት ይገባል። ከሁሉም በላይ ወጣቱ ከሀገር security ጋር፣ ከሀገር ደህንነትና ከሀገር ከመከላከያው ከፖሊሱ ጋር እየተናበበ፣ ምክንያቱም ሁሉ ነገር አገር ካለ ነው የሚሆነው። አገርን ወደ መጥፎ ግጭት ከሚያስገባ ነገር ራሱ እየተጠነቀቀ፣ ሆኖም ግን ማዳላዮችና በተለያዩ መልኩ ራሱ ሳይሸውድ መጠንቀቅ አለበት። የሚመጣው ምርጫ ነጻ፣ ፍትሐዊና ወደ ዲሞክራሲ እንዲያሻግር እንዲሆን በከፍተኛ ሁኔታ መስራት አለባቸው። በፖለቲካ ውስጥ በንቁ መልኩ መሳተፍ አለባቸው። ኢኮኖሚ ውስጥም በተቻላቸው መጠን የሚገኙ እድሎችን መጠቀም፣ ስራን ሳይንቁ መስራት መቻል አለባቸው ባይ ነኝ።
እጅግ በጣም እናመሰግናለን። የኦሮሚያ ሚዲያ ኔትወርክ ጃዋር መሀመድ ጋር ያደረግነው ቆይታ ይህን ይመስላል። አዲሱ ዓመት የሰላም፣ የመግባባትና የጤና እንዲሆንልን እንመኛለን። ከኦኤምኤን አብሬያችሁ ቆይታ ያደረግኩት ነው አድማሱ ነኝ። እናመሰግናለን ጃዋር።
አመሰግናለሁ።
Thank you.